3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
አፍና ጥበብ እሰጣችኋለሁ ይላል። ወደ ሸንጎ በጎተቷችሁ ጊዜ፣ ወደ ነገስታት በወሰዳችሁ ጊዜ እንዳትፈሩ፣ ምን እናገራለን ብላችሁ እንዳትጨነቁ። ለምን መሰላችኋል? እኔ አፍ ሆናችኋለሁ፣ ማንም ሊቋቋመው የማይችለውን አፍ እሰጣችኋለሁ አለ። ጥበብ ነው እኔ ጋር አለ አላቸው። ኢየሱስ ይባረክ። ኑሮውን አስተካክል።
Turn left heading 320. 653, turn left.
እግዚአብሔር አምላክ የተመሰገነ ይሁን። ልምድ ስለሆነ አይደለም፣ ግን በእግዚአብሔር ምሕረት ነው መውጣት መግባታችን። ይህንን እኛ አውቀናል። ሃሌሉያ። ሰው እኮ በምድር ላይ ሲኖር ምንም እንኳን ሰው እንደሚሞት የሚታሰበው እድሜ ጠግቦ አርጅቶ ምናምን ተብሎ ቢባል ግን ብዙ percent ሰው እንደዛ እንደማይሞት ታውቃላችሁ። ያለ ፕሮግራም ነው የሚሞተው። ታውቃላችሁ። አንድ ጊዜ ናዝሬት እያለሁ በሆነ አጋጣሚ ብቻ አመመኝና ቤት ተኝቼ እያለሁ አንድ ጓደኛዬ ከአዲስ አበባ የሚኖር ነው መጣ ሊጠይቀኝ። የሆነ ብቻ ምግብ በልቼ ነገር ነው። ከዛ አንድ ሌላ ጓደኛዬ ደግሞ ሰምቶ በማግስቱ ነው ምናምን መጣ፣ ከሌላ ሀገር ነው እሱ። እና እንዴት አልነገርከኝም አይነት አለ ማለት ነው። እንዴ ፕሮግራም እኮ ይዞ አይደለም የታመመው አለ። በቀጠሮ አይደለም የታመመው። ገባችሁ አይደል? በቀጠሮ አትታመሙ፣ በቀጠሮ አትሞቱ። ኢየሱስ የተባረከ ይሁን። ምን ልነግራችሁ ነው? ድንገት ነው የሚሆነው በሰው ህይወት። ስንት ፕላን ያለው ሰው ሌሊቱን አላደረም። ታውቃላችሁ አይደል? እዛ ሉቃስ ላይ ያለው ሰውዬ ትዝ አይላችሁ? ምዕራፍ 12 ላይ አንቺ ነፍሴ ብዪ ጠጪ፣ ለብዙ ዘመን የሚሆን ሀብት ንብረት አለሽ አለ። ሌሊቱኑ ግን መልአክ መጣና ዛሬ ተፈልገሃል፣ ይህ ሁሉ ያከማቸው ለማን ይሆናል አለ። አንዳንዴ ገንዘብ ስላለ ንብረት ስላለ የሚበላ ስላለ ሰው የሚኖር ይመስለዋል። አይደለም። የሰራዊት ጌታ እግዚአብሔር ሲፈቅድ ነው። ብዙ ጊዜ የምናነሳቸው የኑኃሚንና የአቤሜሌክ family ሞት ሸሽተው እንጀራ ወዳለበት ሄዱ። እንጀራ በሌለበት በህይወት ኖረው እንጀራ ባለበት ሞቱ። አይገርማችሁ? እና ምን ልነግራችሁ ነው? አመስግኑ። ሁሌ ማለዳ ስትነቁ እየተነፈሳችሁ በመንቃታችሁ አመስግኑ። አንድ ቀን ቢላ አይተነፍስም። ቅድም ወንድሜ ሲል ነበር፣ አየሩ እያለ የማትተነፍስበት ቀን አለ። ይሄ ከተወለድክ ጀምሮ ገና በእናት ማህፀን ጀምሮ ያለች የምትመታ ልብ አንድ ቀን የምታቆምበት ቀን አለ። ስለዚህ ያ ቀን ሳይመጣ እግዚአብሔር ማክበር። ሃሌሉያ።
ሃሌሉያ።
እና እኛ ዛሬ እድለኞች ነን ልላችሁ በእድሜያችሁ ላይ ይህችን ቀን እግዚአብሔርን በማክበር መቻላችሁ ጌታ ይባረክ። እሺ፣ ዛሬ ወደሚቀጥለው ነጥባችን ምዕራፍ 7 ከቁጥር 17 ጀምሮ ያለው ነው የሐዋርያት ስራ የማነበው። ምዕራፍ 7 ከቁጥር 17፣ እንግዲህ ባለፈው ሳምንት እስከ 16 አይተናል። እግዚአብሔርም ለአብርሃም የማለለት የተስፋው ዘመን ሲቀርብ ዮሴፍን የማያውቀው ሌላ ንጉሥ በግብፅ ላይ እስኪነሳ ድረስ ሕዝቡ እየተጨመሩ በግብፅ በዙ። እርሱም ወገናችንን ተተንኩሎ ሕፃናትን በሕይወት እንዳይጠብቁ ወደ ውጭ ይጣሉ ዘንድ አድርጎ አባቶቻችንን አስጨነቀ። በዚያን ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበረ። በአባቱም ቤት 3 ወር አደገ። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው ይላል። እንግዲህ ስለ ዮሴፍ ነግሮን ነበር። አሁን የምናየው direct ስለ ዮሴፍ፣ ስለ ያዕቆብ ምናምን ወይ ስለ ሙሴ መሆኑን ብቻ ሳይሆን በእስጢፋኖስ እይታ እስጢፋኖስ እዚህ ክፍል ላይ የተናገረበትን ነገር ነው እያየን ያለ ነው። ባለፈው ሳምንት በደንብ አድርገን ስለ ዮሴፍ ለማየት ሞክረናል። እግዚአብሔር አምላክ የተመሰገነ ይሁን።
ዛሬ ደግሞ እንደሚነግረን ከዮሴፍ በኋላ ስላለው ታሪክ ይቀጥላል። ከዮሴፍ ቀጥታ የገባው ወደ ሙሴ ነው። በእርግጥ መጽሐፉ ዘፍጥረት ስትጨርሱ ስለ ዮሴፍ የህይወት ማብቃት በቃ መጎብኘትን ይጎበኛችኋል ብሎ ነው ያበቃው። ዘጸአት ሲጀምር ደግሞ ስለ ሙሴ ነው የሚጀምረው። ስለዚህ ትክክል ነው እንደ መጽሐፉ አካሄዱ። እዚህ ክፍል ላይ ታዲያ የሚነግረን ምንድን ነው ብለን ስንል ስለ ህዝቡ መጨነቅ ይነግረናል። የእግዚአብሔርም የተናገረው ጊዜ ሲቀርብ የሚል ሐሳብ ይነግረናል እስጢፋኖስ። ለአብርሃም የማለለት የተስፋው ዘመን ሲቀርብ ይላል። እዚህ ጋር አንዳንድ ነገር ልነግራችሁ ፈልጋለሁ። የተስፋው ዘመን ሲቀርብ በሚለው ሁል ጊዜ እግዚአብሔር ወደ እናንተ ጉብኝት ሊያመጣ ሲል ሰይጣን እናንተን ማስጨነቁን ይጨምራል፣ ወይም ፈተናዎች ማብዛት ይጨምራል። ይሄ መጽሐፍ ቅዱሳዊ ነው። ራእይ ላይ አይታችሁ እንደሆነ ይሄ የወንድሞች ከሳሽ የተባለው ዲያብሎስ ጥቂት ዘመን እንዳለው አውቆ፣ እንደቀረው አውቆ በታላቅ ቁጣ ወደ ምድር ወርዷል። ጥቂት ስላለችው በዛች ውስጥ የተቻለውን ሁሉ ለመስራት ይጥራል። በነገራችን ላይ እንደ ሰይጣን ትጋት ቅዱሳን ቢተጉ ሰይጣን ምድር ላይ የመስራት አቅም አይኖረውም ነበር። ግን እሱ ነው በጣም የሚተጋው። እኛ ሰይጣን ጠላታችን እንደሆነ አልፎ አልፎ ነው ትዝ የሚለን አይደል? የሆነ ትዝ የማይለን ጊዜ ይበዛል። እሱ ግን 24/7 ለሰከንድ አይዘነጋውም። ጠላት ነው። ታውቃላችሁ አይደል? የእግዚአብሔር ጥበቃ ባይኖር እንደ ሰይጣን ሀሳብ ቢሆን እኛ እያንዳንዳችን በዚህ መቆም አንችልም ነበር። እና ይሄ ክፍል እንደሚነግረን ህዝቡን ማስጨነቅ ጀመረ ይላል። ለምንድን ነው ብለን እስጢፋኖስ ጠቆም ያደረገን ምንድን ነው? የጉብኝቱ ሰዓት ስለቀረበ ነው ይለናል። የእግዚአብሔር የመምጣቱ ወራት ለምን ሰምቷል? ያኔ ከ430 ዓመት በኋላ ህዝቡን እንደሚጎበኝ ለአብርሃም ሲነግረው ሰይጣን ያውቃል። እና አሁን ልክ ቀኑ ሲቀርብ እሱ ደግሞ ያለ የሌለውን አቅሙን ተጠቅሞ ማስጨነቅ ጀመረ። ከነኚህ መካከል ያደረገው ምንድን ነው? በጣም ግን ደስ የሚለኝ ዘጸአት ላይ የተጠቀሰው አንድ ቃል ባስጨነቋቸው ልክ በዙ የሚል ቃል። ሃሌሉያ። እና ግን በዚሁ በሚያስቸግር ሁኔታ ውስጥ እነሱ ግን መብዛታቸውን አልተውም ነበር። ከዛ ምን የሚል አዋጅ አወጣ? ወንድ ልጅ ከተወለደ ይገደል ወይም ይጣል የሚል አዋጅ አወጣ ፈርዖን። ይሄ ትእዛዝ የወጣው ከቤተ መንግስት ነው። ቀላል አይደለም። ደግሞ ሰው በምርጫ አይደለም ወንድና ሴት የሚወልደው አይደል? ሄዳችሁ እንደው ልቀይረው አትሉ፣ ወይ ደግሞ መጀመሪያውኑ መርጬ ይሄን ላስገባው አትሉ። እግዚአብሔር የወደደው ነው በሆዳችሁ የሚያድረው አይደለም። እና ግን ምን አደረገ? ወንድ ከሆነ ይገደል፣ ሴቶች ግን ከሆኑ ተዋቸው አለ ይላል። እነኛ ሁለቱን አዋላጆች ጠርቶ በዚህ ውስጥ ግን አሁንም ነገሩ እነሱ መጨመራቸውን አልተውም። ከዛ በኋላ ግን በጣም የሚያስገርመኝ በዚህ አጣብቂኝ ሁኔታ ውስጥ ሙሴ ተወለደ። Politically wrong የሆነ ሰዓት ነው የተወለደው ይላል። ገባህ? ምክንያቱም ከቤተ መንግስት የወጣ ትእዛዝ ነው። ወንድ መውለድ ክልክል ነው የተባለበት ነው። በፈለጉም አልፈለጉም በዛ ሰዓት logical ወይም በሰዎች አስተሳሰብ ወንድ መወለድ ጥሩ አይደለም አይደል? አሁን እንደዛ ነው የምናስበው። ለምን ወንድ ከተወለደ ይገደል ብሏል ያለው የሆነ መንገደኛ ሰው ያለ ንጉሱ ነው፣ ፈርዖን ነው ይሄን ያለው፣ ያውም የግብፅ ንጉስ። በዛ ዘመን ዛሬ እንደ አሜሪካ የምትታሰብ ነች ነው የሚባለው ግብፅ። ስለዚህ እሱ አለ ማለት ከባድ ወይም የመፈጸም አቅሙ 99 point ምናምን percent ነው ማለት ትችላለህ ይሆናል። ግን ሌላ ንጉስ ስላለ፣ ሃሌሉያ፣ እሱንም የሚቆጣጠር የነገስታት ንጉስ የተባለለት ሌላ የእሱ ተቆጣጣሪ ስላለ ግን ደፋር የሆነ እዚሁ አዋጅ የታወጀበት ቦታ ላይ ልጁ እንዲጸነስ አለ።
ኢየሱስ። አሜን። ሃሌሉያ።
ምን አይነት ጌታ ነው ያለሽ? ሃሌሉያ።
አሜን።
እዚሁ አሁን ይታያቸው የሙሴ እናት እንበረም ነው የምትባል፣ ሶሪ፣ ኢዮቤድ ነው የምትባል፣ አባቱ ነው እንበረም። ስትጸንስ መጀመሪያ መቼም እሷ ነች የምታውቀው። ቀስ ብላ ለባሏ ትነግረዋለች። ከዛ እንግዲህ ቤተ ዘመድ ውስጥ ውስጡን ይሰማል። ከዛ እርግዝና ደግሞ ከተወሰነ ጊዜ በኋላ እንድትናገሩለት አይፈልግም። ራሱ ነው የሚታየው፣ ይወጣል። ይሄ የሆነ በሄደ ሰዓት እስራኤልን የሚያስጨንቁት የግብፅ አለቆች ባዩ ሰዓት ምን የሆነ ያረገዘችው የሚል በመጥፎ ያዋጣል። ዕብራውያን ባዩ ቁጥር ደግሞ ይደነግጣሉ። ምን የሆነ እንደውም ቢቀር ባይረገዝስ የሚሉበት ሰዓት ነው። እና አንድ ቀን ይዘዋት በርቺ፣ አይዞሽ፣ ትገላገያለሽ እያሉ ልክ ስትወልድ ወንድ ልጅ ይኸው አሁን እዛ ጋር የተሰበሰቡ ሰዎች አስቡ፣ ቤተ ዘመድ እና ተወለደ ምንድን ነው ብሎ ሁሉ ግር ብሎ ሲመጡ ወንድ ነው ሲባል የሁሉም ልብ ይሰበራል። እና አስተያየት እንደው ጋዜጠኛ መጥቶ interview ቢጠየቁ ይሄ ልጅ ምን ትላለች? ምን ነው ውሃ ሆኖ በቀረ፣ ምን ነው በጨነገፈ ምክንያት ሆኖ ከሚገደል ሳናየው በሞተ ኖሮ። ሌሎቹም ቢጠየቁ ሁሉ አይ አጉል ሰዓት አጉል ሰው ተወለደ፣ ምን አለ ቀድሞ ወይ በኋላ ቢወለድ አገር ከተረጋጋ በኋላ እና ምን ነው ሰው ባልሆነ ብለው ይላሉ። የሰራዊት ጌታ እግዚአብሔርን interview ብታደርጉት ግን እንዲህ ይላችኋል። የሕጉን ጽላት ከእጄ የሚቀበል፣ ከ2 ሚሊዮን የማያንሰውን ዕብራዊ በምድረ በዳ የሚመራ፣ ባህር በእጁ የሚከፈልለት ባሪያዬ ነው።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ነዋ። ሃሌሉያ። ሁሉን የሚችል አምላክ ነዋ።
አሜን።
እንዲወለድ አደረገ። 3 ወር ሸሸጉት ይላል። ይህንን የዕብራውያን ጸሐፊ ነግሮናል። ምዕራፍ 11 ከ23 ጀምሮ ስታነቡ እዛም ተነግሯል በደንብ። 3 ወር እዚህ ይነግረናል እስጢፋኖስ። 3 ወር ሸሸገችው። ይሄ 3 ወር ሸሸገችው የሚለው እንዲያው እናትየውን እድል አግኝተህ ብንጠይቃት በዘመኗ ከባድ ሰዓት ያሳለፈችበት ይሄ 3 ወር ነው ብዬ አስባለሁ። ኮሽታ በሰማች ቁጥር ይዘው ማድቤት ስትገባ ይታያችሁ የሆነ ምናምን ስር ስትወሸቅ፣ ምክንያቱም ምን ሰምተው መጡ የሚል ሀሳብ ይኖራል። እየደነበረች 3 ወር ከዛ በላይ እንግዲህ ትሸሽጎ አልቻለችም። ሰው ነች። ሰው ትንሽ ጊዜ ነው የሚሸሽግ፣ ለዘላለም የሚሸሽግ የሰራዊት ጌታ እግዚአብሔር።
አሜን።
ከዛ በኋላ ወስዳ በቅርጣት ለቅልቃ በጀልባ አድርጋ በትንሽዬ በደንገል ታንኳ አባይ ላይ ለቀቀችው። ያውም ልንገራችሁ በዘመኑ ኃይለኛ አዞ ያለበት ቦታ ማለት የአባይ ወንዝ ነው። ፕሮግራም ካለብህ ራእዩን አዞ አይበላው። የሰራዊት ጌታ እግዚአብሔር መንገድ ያዘጋጅለታል። ከሁሉ የሚገርመኝ ግን የፈርዖን ልጅ ገላዋን ልትታጠብ ሄደች። ምናልባት እንደው መጽሐፉ መቼም ዘርዝሮ ሁሉን ነገር አያስቀምጠልንም፣ ግን እርግጠኛ ነኝ ያ ሰዓት ግን የመታጠቢያው ሰዓት አይደለም። አይደለም፣ ገባችሁ አይደለ? ምክንያቱም እግዚአብሔር ፕሮግራም ሲያመጣ ቀስቅሶ ይልካል። እና ገላዬን መታጠብ ፈልጌያለሁ ስትል ደንገጡሮቿ እንዴ አለወትሮሽ በዚህ ሰዓት? አዎ በቃ ፈልጌያለሁ፣ ሰውነቴን ጨናንቆኛል፣ ቆጥቁጦኛል፣ መታጠብ አለብኝ አለች። እሺ ብለው አጅበዋት ከዛ ቀና በይ ስትል ደግሞ በወዲያ ማዶ የሚታየኝ የደንገል ታንኳ ምንድን ነው? ሂዱና እስቲ አምጧል። እየሮጡ ሄዱ። ሲያመጡ ማርያም ደግሞ በርቀት ታያለች፣ እየተከታተለች ነው በቅርብ ርቀት። ከዛ ይዘው ሲመጡ ያማረ ሕፃን ነው ይላል። እንደው በሌላው ትርጉም እንደሚለው ordinary child አልነበረም ይላል። ገባ? ያማረ ሕፃን ሲል ያው የነጮቹ ልጆች ብዙ ጊዜ አንድ አይነት ነው አይደል? ያንን ከመልክ ጋር እንዳይመስል ሞገሱን ነው የሚናገረው። የሰራዊት ጌታ እግዚአብሔር የከበበውን እዛ ሃሌሉያ ለጥበቃ የመጣውን የመንፈስ ክብር ነው የሚያሳየው። ሲያዩት ይሄ he is not an ordinary child አሉ ይላል። ይሄ ተራ ልጅ አይደለም፣ እንደዚህ እነ እንትናዬ እንደሚወልዱት አይነት አይደለም አሉ። ክብር የተቀመጠበት ነው ብለዋል። ፕሮግራም ያለበት ነው አሉ። ስለዚህ ምን አለች? ውይ ይሄንንማ እኔ ነኝ ወስጄዋለሁ፣ እንደውም ስም አወጣለታለሁ፣ ከውሃ አውጥቼዋለሁ ስል ሙሴ ወስጄዋለሁ አለች። እና ቤተ መንግስት ነው የምወስደው ስትል ግን ማን ያጠባልኛል ስትል ማርያም ጠጋ አለችና እኔ ሰው ልጥራልሽ አለች። እስቲ ከተገኘ አለች። ሄደችና እናቱን ይዛ አያውቁም ገባና ማንም አያውቅም። ከዛ እቺ ሴትዮ በቅርብ ነው የወለደችውና ይኸው ወይ እኔ ያለች ቤተ መንግስት አስገብታ ማሳሰቢያ፣ ይሄን ልጅ በእንክብካቤ ታሳድጊያለሽ፣ የወተት ለአንቺ ደሞዝ የሚያስፈልግሽ አስቤዛ ሁሉ ነገር የተሟላ ነው። የቤት ኪራይ ምናምን ችግር የለም። እንደው እዚህ ለነገስታት ልጆች የተዘጋጀው room የሱ ነው፣ ያንቺም ይሄ ነው፣ ጠብቂው፣ ተንከባከቢው አደራ ስትባል እሺ ትላለች። ምን አስደነቀ ብትሉ እግዚአብሔር አሽሎክልኮ ቢያሳድገው ይገርማል። ግን እግዚአብሔር confidence ያለው አምላክ ስለሆነ ሕጉ ከወጣበት ቤተ መንግስት ልጁ ገብቶ አደረገው። አስገርም። ፈርዖን ቤት ውስጥ ንጉሱ እኮ ነው የገደለው ልጅ አለ። ምን አይነት ጌታ ነው? እዛ ወሰድና አሳደገው። መንገድ አለው እባክህ። አንተ ዝግ ነው ስትል፣ ታጥሯል ስትል፣ ዙሪያው ግድግዳ ነው ስትል፣ እግዚአብሔር 1000 መንገድ አለው። እንደዚህ ወቁት ጌታ። አንቺ ጨለማ ነው ስትይ፣ ድቅድቅ ነው፣ ከእንግዲህ ማን ሊደርስልኝ ይችላል? ያለሁት ደሴት ላይ ነው ስትይ፣ 1000 መንገድ አለ። አምነህ ብቻ ይመጣል፣ ይመጣል። በወጀብና በአውሎ ነፋስ ውስጥ መንገድ አለው አይልም። ወጀብና አውሎ ነፋስ ራሱ መንገድ የሚዘጋ ነው። ዝም ብለህ ካሰብክ አይደል? በትክክል የሚሄዱት ወጀብ ሲመጣባቸው አይደለም እንደ ጮሁ የሚለው? መንገድ ላይ ወጀብ ከመጣ ራሱ መንገድ የሚያጠፋ ነው። የሰራዊት ጌታ እግዚአብሔር ግን መምጣት ከፈለገ ወጀቡ ላይ ይመጣል፣ ማዕበሉ ላይ ይመጣል። ሊመጣ ብቻ ይወስን። ከዛ በኋላ ይሄ ልጅ ቤተ መንግስት ስታሳድገው፣ እንደውም ስለ ዮሴፍ እናት ሰብኬ ያውቃል። ቤተ መንግስት በምግብ ብቻ አይደለም ያሳደገችው፣ የእግዚአብሔርንም ቃል እያስተማረች ነው ያሳደገችው። ቤተ መንግስት እየኖረ ቤተ መንግስት እንዲንቅ የሚያደርግ ክብር ጨምራበታለች። ሃሌሉያ። ከዛ ይልቅ ከክርስቶስ ሕዝብ ጋር መከራ መቀበል ክብር ነው የሚል እውቀት እንዲያገኝ ያደረገችው እቺ ሴት ነበር። ከጀርባ ትሰራ የነበረው አየህ፣ ዝም ብላ ጡት ሰጥታ አደገልኝ ጎረመሰልኝ አይደለም። አንተ ዕብራዊ አይደለህም፣ ዕብራዊ ነህ፣ ተጠንቀቅ፣ ግብፃዊ አይደለህም የሚል እውቀት ጨምራበት ነበር። አደገ። ሃሌሉያ። አንድ ነገር ልንገራችሁ። ቅድም የጀመርኩላችሁ አንድ ነገር አለ። እግዚአብሔር ጉብኝት ሲጀምር ሰይጣን ሁል ጊዜ በቁጣ ይመጣል። በጣም ድቅድቅ ካለብሽ በር ላይ ነው ጌታ ማለት ነው። አሜን። ኢየሱስ ይባረክ። በቃ እጥር ካለ ደጅ ላይ ነው ማለት ነው። ኢየሱስ የተባረከ ሊገባ ነው ማለት ነው። እንዳያሳስትሽ ሰይጣን፣ እንዳትሰማው፣ ውሸቱን ነው። እሱ የሐሰት አባት ነው ተብሎ ተጽፎለታል። በጣም የሚገርመኝ ልንገራችሁ ከመጽሐፍ ቅዱስ ሙሴ አደገ። ሲያድግ እስጢፋኖስ ዘጸአት ላይ ያልተነገረ ነገር ነግሮናል። ምን አለ? የግብጾችን ጥበብ ሁሉ ተማረ፣ በቃልና በስራም የበረታ ሆነ ብሎ ነገረ። ይሄ በዘጸአት ብትሄዱ አታገኙ። የግብፅን ጥበብ እንደተማረ የነገረን እስጢፋኖስ ነው። እውነቱን ነው። ኢየሱስ የተባረከ። በነገራችን ላይ በዛ ዘመን ግብፃውያን በጥበብ የታወቁ ናቸው። በጣም ይታወቃሉ። መጽሐፍ ቅዱስ ይሄን የሚለውን አንዳንድ ነጥቦች ላሳያችሁ እችላለሁ። አንደኛ ነገሥት ምዕራፍ 4 ቁጥር 30 ላይ፣ አንደኛ ነገሥት ምዕራፍ 4 ቁጥር 30 ስለ ሰለሞን ጥበብ፣ ስለ ሰለሞን ክብር የተነገረበት ቦታ ነው። እንዲህ የሚል ቃል ተጽፏል። የሰለሞንም ጥበብ በምስራቅም ካሉ ሰዎች ሁሉ ጥበብ ከግብፅም ጥበብ ሁሉ በለጠ ይላል። ገባችሁ አይደል? እንግዲህ አሁን በውድድር ይሄ በንጽጽር ነው እንጂ የግብፅ ጥበብም ኃይለኛ ነው ማለት ነው አይደል? በውስጥ ታዋቂነት ከነሱ ሁሉ በለጠ ማለት ገባችሁ? አዎ። አንድ በጣም ግዙፍ ሰውነት ያለው እንደው 300 ፓውንድ ወይ 250 ፓውንድ ምናምን ክብደት ያለው ግዙፍ ስፖርተኛ ሰው ብታዩ እና በሌላ ጊዜ በጣም ሌላ ግዙፍ ብታዩ ከዛኛው ሰውዬ እንኳን ይበልጣል ስትሉ ያ ትንሽ ነው ማለታችሁ ነው አይደለ? ያም እኮ በጣም giant ነበረ ማለታችሁ ነው። እንደው በምሳሌ ለማስረዳት ብዬ ነው። የግብፅ ጥበብ ይታወቃል። በሌላ ክፍል ላይ ኢሳይያስ 19 ቁጥር 11 ላይ ፈርዖንን የሚመክሩ ጥበበኞች ይላል። ፈርዖንን የሚመክሩ ጥበበኞች ምክራቸውን ድንቁርና ሆነች ይላል። እግዚአብሔር ነው መጥቶ የሚያፈርሰው እንጂ ግን ጥበበኞች አሉ የፈርዖን መካሪዎች ይላል። የግብፅ ንጉስ ማለት ነው። እና ይሄንን ጥበብ በዛ ተማረ ይላል። በቃልና በስራም የበረታ ሆነ ይላል። አነጋጋሪ በቃልና በስራ የሚለው ላይ ነው። ሙሴ ለመሆኑ በቃል የበረታ ነበር ወይ ብለው አንዳንድ ጥያቄ ያነሳሉ። ለመሆኑስ በቃልና በስራ የበረታ ሆነ ማለትስ ምን ማለት ነው? ምክንያቱም እዚሁ ዘጸአት ምዕራፍ 4 ቁጥር 10 ላይ ሙሴ እንዲህ ብሎ ተናግሯል። ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ፣ ትላንት ከትላንት ወዲያ እንደተናገርከኝ አንደበተም ትል ሰው አይደለሁም።
በደንብ አድርጌ መናገር የሚችል ሰው አይደለሁም ብሏል። So እንዴት ነው እዚህ ጋር እስጢፋኖስ በቃል ደግሞ ብርቱ ነው ብሎ የሚነግረን የሚል? አሁን ይሄ በቃል ብርቱ ነው ሲል የመናገር ችሎታ አለው ማለት ነው። ገባችኋል? ነገር ግን በቃል የተሞላ ነበር ነው። ኢየሱስ ይባላል። የሰራዊት ጌታ የእግዚአብሔር ቃል የሚመራው ሰው ነበር። ተኮላትፎም ቢሆን የሚናገረው ቃል ግን powerful ነበር። ኢየሱስ ይባላል። ለምን? መለኮታዊ የሆነውን የእግዚአብሔርን ሀሳብ የሚናገር ሰው ነበር። ስለዚህ ሀሳብ ሌላው ሉቃስ 24:19 ላይ ይሄው ቃል ተጠቅሷል። ሉቃስ 24:19 ስለ ኢየሱስ ሲናገር በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነብይ ስለነበረው ስለ ኢየሱስ ነው ብሎ ለኤማውስ መንገደኞች፣ የኤማውስ መንገደኞች ለኢየሱስ ይነግሩታል እና በቃልና በስራ ብርቱ ብለው ተጠቅሷልና ከኢየሱስ ጋር ተመሳሳይነት ባለው መልክ ሲጠቀስ እናያለን። የገረመኝ ሙሴ አደገ አደገና ወጣ ይላል። አንድ ቀን አሁን እዩት፣ ሙሴ ሲወጣ ባሮቹ እየሰሩ፣ እንግዲህ ሌሎች አለቆች ከመጡ አሰራም ወይ ምናምን ነው ያው የሚሏቸው፣ ያስደነግጧቸዋል። ይሰራሉ፣ የሚችሉትን ያህል ጭቃ ያቦካሉ። ልክ ሙሴ ሲመጣ ግን እረፍት የሚያገኙ ይመስለኛል። በቃ መጥቷል፣ ያ ሰው መጥቷል፣ እሱ እኮ ምንም አይልም፣ እሱ እንደው እረፉ ነው የሚለው። አየህ፣ አንዳንዴ እኮ በላያችን የሚሾሙትን ሰዎች ጸልየን ከእግዚአብሔር የሆኑ ሰዎች ማስደረግ እኮ ጥሩ ነው። ለምን ይራራሉ? በጊንጥ አይገርፉ። ከዛ በኋላ አንድ ቀን ግን አንድ ግብፃዊ ዕብራዊውን፣ ሁሌ ነው የተለመደ ነው፣ ግን እንዳጋጣሚ እሱ ደረሰ ሲመጣው ለምን ነው አሉት። ከዛ ምን አገባ ሲል ይሄ አስቡት፣ እንደውም ቤተ መንግስት ካራቴ ምናምን ሁሉ እንደተማረ ነው የሚታሰበው ታውቃላችሁ። ያው በድሎት ያደገ ልጅ ነው። መጥቶ ልጁን ገደለው ይላል። ያው በእጁ ነው የመጣው እና እዛ አሸዋ ውስጥ ሸሽጎት ሄደ። በማግስቱ ደግሞ ሁለት ዕብራዊ ሁለት እስራኤላዊ ሲጣሉ ደረሰ። እናንተ ደግሞ ለምንድን ነው የምትጣሉት ብሎ በጣም ተናዶ ሲቆጣ ነገር ፈላጊ ወይም ጉልበተኛ ነኝ ባዩ ምን አለው? አንተም ደግሞ እንደ ትላንትናው ግብፃዊ ልትገለኝ ፈለግክ? እኔ ምን አገባ? አንተን በእኛ ላይ አለቃና ሹም ያደረገ ማን ነው ብሎ ጠየቀ። አይ እስጢፋኖስ መገለጥ ሲያወጣበት በእኛ ላይ አለቃና ሹም ማን አረገ ያሉትን ፈራጅና ዳኛ አድርጎ ላከላቸው። ኢየሱስ ይባረክ። እግዚአብሔር የተባረከ። ማን የሾመህ ያሉትን እግዚአብሔር ከምድረ በዳ ወስዶ ሾሞ ላከላቸው ይላል። እዚህ ጋር አንዳንድ ነገር ልናገር። አጋዥ ያልነበረው ባለራዕይ ነው። እዚህ ክፍል ላይ እንደዚህ ብሎ ተጽፎለታል። ወንድሞቹ እግዚአብሔርን በእጁ ማዳንን እንዲሰጣቸው የሚያስተውሉ ይመስለው ነበረ ይላል። አየህ፣ አንዳንዴ አንተ እየሮጥክ የእግዚአብሔርን ሸክም ከብዶህ እየሮጥክ ሌሎች አብረው የሚሄዱ ሰዎች ከሌሉ እንዴት ድካም መሰለ፣ እንዴት ያቅታል መሰለ። ሙሴ ብቻውን ምን ሊያደርግ ይችላል? ግን በዙሪያው ያሉ ሰዎች አድካሚዎች ነበሩ። ባርነት የተመቻቸው ነበሩ። ባርነት የተስማማቸው ነበሩ። አየህ፣ እነ ዳታን አቤሮንና ቆሬ ኦን የተባሉት እሁድ ዕለት ስናገራቸው የነበሩ መሪዎች፣ አየህ፣ ለምን ከግብፅ ምድር አወጣን፣ ወተትና ማር ከምታፈሰው ከግብፅ አወጣን ብለው ተናግረዋል። Imagine 100% ከእግዚአብሔር ጋር ተቃራኒ የሆነ ነገር ነው የሚናገሩት። እግዚአብሔር ግብፅን ወተትና ማር ወደምታፈሰው ምድር አስገባቸዋለሁ ይላል። እነሱ ወተትና ማር ከሚያፈስ ምድር አወጣን። ገባ? እንዲህ አይነት ህዝብ ነው። ምን እንዴት አድርገህ ትመራዋለህ? ከባድ ነው። ባለራዕይ አጋዥ ከሌለው ከባድ ነው። እና እዚህ ጋር አንዳንድ ነገር መናገር ፈልጋለሁ። ተስፋ ከመቁረጥ የተነሳ ቅድም እንዳልኳችሁ ባርነቱ ተመችቷቸዋል። የሚከፈላቸው ደሞዝ በቃ በግብፅ ያለው እንደውም ምድረ በዳ ላይ ሆኖ ምድር ያለው ሽንኩርት አይደል? ዱባ በጢሁ ምናምን ሁላ በጣም የሚገርም እንደ ምግብ እንኳን የማይቆጠረው ነገር ነው ምግብ ብለው የሚቆጥሩት። አሁን ማይሞት ሽንኩርትና ዱባ ይናፍቃል። እንደው ዝም ብለህ logically ካሰብከው ከባድ የሆነ እንደው ፍሪዳ ቁርጥ ተቆረጠልን አንድ ነገር ነው። ምን ባርነት የተመቸው ህዝብ ነው። አየህ፣ እግዚአብሔር ፕሮግራም ያልገባውን ህዝብ መምራት እንዴት ከባድ መሰለህ፣ እንዴት አስቸጋሪ መሰለህ። እንደ ሙሴ በነገራችን ላይ የሚያሳዝነኝ መሪ የለም። ለምን መሰለህ? ከእግዚአብሔር ድምፅ ሰምቶ ሲነግራቸው እነሱ 90 ምናምን percent ኡ ስጋ ነው፣ ስጋዊ ነው፣ ምንም አይገባቸው። ስለዚህ ሁለት ነገር አስታጥቀህ መሄድ እንዴት ከባድ መሰለህ። የእግዚአብሔር ሲነግራቸው አይመቻቸው፣ ከማይመቸው ህዝብ ጋር መሄድ ከባድ ነው።
እነሱን አስደስታለሁ ብትል ከእግዚአብሔር ጋር ጣላለህ። እንዴት ነው መሪነት እኮ አንዳንዴ እንዲህ ከባድ መሰለህ። እግዚአብሔር ታረዳ። በተለይ እንደ እስራኤል አይነት ህዝብ መምራት አጋዥ አልነበረውም። ይህንን ህይወት በሶምሶን ህይወት እናያለን። ሶምሶን vision ተቀብሎ እስራኤልን ከፍልስጤም እጅ ማዳን ይጀምራል ብሎ እግዚአብሔር ሲወለድ ገና ሳይወለድ የነገረለት ራእይ ይሄን ይዞ ነው የተነሳው። ግን ወንድሞቹ የገባቸው አልነበሩም። እንዲያውም አንድ ጊዜ ማሳቸውን የእስራኤልና የፍልስጤምን ማሳ አቃጥሎ መጥቶ ወንድሞቹ ማለት ሲሸሸግ መጡና ፍልስጤማውያን ቀጥታ ወንድሞቻቸው ጋር በአስቸኳይ ይዛችሁ ነው አሏቸው። የእነሱ ወታደር፣ የእስራኤል ወታደር። ከዛ የሚገርመኝ እንዲህ የሚል ቃል ታነባላችሁ። 3000 ጦር የማን መሰለህ? የእስራኤል ጦር 3000 ሆኖ ማንም ፈለገ መሰለህ? ሳምሶን። እዛ ያለበት ዋሻ ያውቃሉ። ወንድሞች ናቸው መግቢያ መውጫ። ገባ እንዴ? ከባድ መሰለህ ወንድም ከተነሳ የት እንደምትኖር ያውቃሉ፣ የት እንደምትደበቅ ያውቃሉ። ምሽግህን እንዲህ አሁን እኔ የት እንዳለው ብጠይቀው አይነግርህም። የት እንዳለው ቀን ቀን የት በዚህ ሰዓት እንኳን የት ነው ብትለው ሊነግርህ ይችላል። ያውቃላ፣ ወንድሜ ነው። ምን ልነግርህ ነው? ያውቃሉ። 3000 ጦር ይዘው ቀጥታ ተሽሎክልኮ ዋሻ ውስጥ እሱ መደበቂያ ነው። መጡ 3000 እና ያሉትን ልነግርህ ነው። ፍልስጤማውያን ገዢዎቻችን እንደሆኑ አታውቅም ወይ? ስሙ፣ እነሱ ናቸው። ይኸው ቃል በቃል ተጽፏል። ፍልስጤማውያን ገዢዎቻችን እንደሆኑ አታውቅምን? እናውጣ፣ አሳልፈን እንሰጣለን። ከዛ እሱ እንዲህ አላቸው፣ እናንተ ወንድሞቼ ናችሁ፣ መውጫ መግቢያዬን ታውቃላችሁ። እናንተ ብትይዙኝም እኔ ክፉ ላደርስ አልችልም። ብቻ እሰሩኝና ለእነሱ ስጡኝ፣ እናንተ ክፉ አታደርሱብኝም እንኳ አላቸው። እኛ እናደርስብህ፣ ለእነሱ ነው እንሰጣለን። እነሱ እንስማማለን። ያውቀዋል። እነሱ ጋር ክብር ከመጣ ገንጥሎ ገንጥሎ እንደሚጨርስ ያውቀዋል። ግን እነሱን መምታት አይሆንለትም። እነሱን ለማዳን ተነስቶ እነሱን መጨረስ የለም እንጂ ኃይል ስለሌለ እንዳይመስል። ይህ ታላቅ ነገር አይደለምን? ምን አደረጉ ብሎ ዞር አለ ይላል ዳዊት። መጥቶ ኤልያብ የተባለው ታላቅ ወንድሙ ሲቆጣው እነኛን ጥቂት በጎች ምድረ በዳ በትነህ መጣ ብሎ ተቆጣው ይላል። የልብ ክፋት ምናምን ሁሉ ይለዋል። ዳዊት ምን አደረጉ? ይህ ታላቅ ነገር አይደለም ብሎ ዞር አለ። ለመሰለህ ለጎልያድ ያለ አቅም እሱ ጋር ለእሱ ስለሌለ መስሏል፣ ወንድም ስለማይነካ። ኢየሱስ ይባረክ። በቃ ምንም ያርግ ምንም የሁለታችሁም ጠላት ሰይጣን ነው። ኢየሱስ የተባረከ ይሁን። እናንተ ባትግባቡ ብትግባቡም ጠላታችሁ ሰይጣን እንደሆነ ማወቅ አለባችሁ። እግዚአብሔር ይባረክ። እና ሶምሶን ግን በኋላ እንደምታውቁት እግዚአብሔር በእጁ ድል እንደሰጠው እና እነሱን መልሶ እንደመታቸው ታያላችሁ። እሺ፣ ወደታች ዝቅ ብለን ስንነጋገር እስጢፋኖስ ከሚነግራቸው ንግግሮች መካከል እንዳልኳችሁ የተወሰነውን ነገር ነው እየመረጥኩ የምነግራችሁ። ሙሴ እንዲህ ብሎ ነበር ለእስራኤል ልጆች፣ በተለይ ቁጥር 37 ላይ ታገኛላችሁ። አሁን የምናጠናው መጽሐፍ ላይ ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው ይላል። እንዲያውም ወደ ዘጸአትና ዘዳግም ስትመለሱ ይህንን የማትሰማው ነፍስ ከመካከላችሁ ትጥፋ አለ የሚል ቃል ታነባላችሁ። ዘዳግም 18:15 ጀምሮ ይሄን ክፍል ታያላችሁ። ዘዳግም 18:15 ሙሴ ምን ብሏቸዋል? አሁን አየህ፣ ለዚህ ለሰናድሪን ወይም ለትልቁ ሸንጎ ነው እየነገረ ያለው አይደል እስጢፋኖስ? አሁን እኮ አዙሮ አዙሮ ወደ ማን ነው ማምጣት የሚፈልገው? ወደ ኢየሱስ ማለት የመልእክት እኮ አንኳር እሱ ነው። አሁን ይኸውላችሁ ይሄ ተአምር የተደረገበት ሰው፣ ይሄ እግዚአብሔር የረዳው ሰው፣ በእጁ ባህር የተከፈለ ታላቁ ሰው ሙሴ አይደል እናንተ ሁሉ የምትፎክሩበት አላቸው። አዎ፣ እሱ እኮ ስለ ኢየሱስ ተናግሮ ነበረ ነው የሚላችሁ። ወደ ማሰሪያው ሲመጣ አያችሁ፣ አሁን እኛን እዚህ የምታሰቃዩበት ሰው የተነገረለት ነው። በፕሮግራም የመጣ ነው። ከሰማይ የወረደ ነው። ስሙት ተብላችኋል ነው ይላል። ኢየሱስ ይባረክ። እንዳውም እሱን አለመስማት መጥፋት እንደሚያመጣ ነው የነገራቸው። ሌላው ኢየሱስ ራሱ በሙሴ እንደተነገረ ስለ ራሱ የተናገረው ክፍል አለ። ይህንንም ላሳያችሁ። ሉቃስ 24:27፣ ሉቃስ 24:27 ላይ ቅድም የነገርኳችሁ የኤማሁስ መንገደኞች ጋር የተነገረ ሉቃስ 24:27 ከሙሴና ከነቢያትም ሁሉ ጀምሮ ስለ እርሱ በመጽሐፍት የተጻፉትን ተረጎመላቸው ይላል። አየህ፣ አንዱ ይሄ ክፍል እንደተነሳ ምንም ጥያቄ ነው። ገባህ? ከሙሴ ጀምሮ በመጽሐፍት ስለ እሱ የተጻፈው በነቢያትም ተረጎመላቸው ነው የሚለው። እየተረተረ ወንድማችሁ ይነሳል አላለም እኔን ነው እያለ ነው የሚለው።
ኢየሱስ ይባረክ። አያችሁ፣ በመካከል የተገለጥኩት እኔ ነኝ እያለ ነው እየነገራችሁ። አንዳንድ ነገር ለማጥናት ሞከርኩ። አሁን ከዚህ በታች የምነግራችሁ ይሄ ነው። ለመሆኑ ሙሴና ኢየሱስ ተመሳሳይነታቸው ምንድን ነው? በንጽጽር በጣም ብዙ ነገር አላቸው። በነገራችን ላይ ያው እኔ የተወሰኑ ጨምቄ አውጥቻለሁ፣ ግን ከ40 ያላነሱ ተመሳሳይ ነገር ነበራቸው ኢየሱስና ሙሴ። አሁን እዛ ውስጥ detail አልገባም፣ ግን አንድ ስምንት የሚሆኑ ነጥቦች ለእኛ ለትምህርት ለጊዜ ይጠቅመናል ብዬ ያልኩትን እየነካካሁ አልፋለሁ። በሁለቱም ጊዜ የሞት አዋጅ በልጆች ላይ ታውጆ ነበር አይደል? ታውቃላችሁ። ኢየሱስም ሲወለድ በሄሮድስ ታውጆ ነው ሕፃናት ይገደሉ። እንደው ከ2 ዓመት በታች ያሉ ሕፃናት በሙሉ አስገድለዋል። እና ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች የሉምና መጽናናትም አልቻለችም የሚለው ቃል ነው ተፈጸመ ተብሎ እዛ ማቴዎስ ጽፎልናል። ይሄንን ማቴዎስ 2:16 ታገኛላችሁ። ማቴዎስ ምዕራፍ 2 ቁጥር 16 ከ6 ጀምሮ ስታነቡ እንዳለ ታሪኩን ታያላችሁ። ዘጸአት 1:11 ላይ ደግሞ ስለ ሙሴ ታያላችሁ። ወንድ ልጅ ከተወለደ ይገደል ብሎ ፈርዖን አዟል። በሁለቱም ዘመን በሌላ ዘመን ወይም ታሪክ ውስጥ ያልተሰማ ሕፃናት እንዲገደሉ የሚል አዋጅ የታወጀበት በሁለቱ ጊዜ ነበረ። አንዳንዴ ይኸው እዚች ጋር ትንሽ ተናግሬ ማለት ፈልገው ነገር አለ። የእግዚአብሔር ፕሮግራም ሰይጣን አንዳንዴ ከትንቢቶች ይሁን ከተለያዩ ነገሮች በማገጫጨት የሚረዳው ነገር አለ። ስለዚህ ገና በእንጭጩ ቀጨዋለሁ ብሎ ይነሳል፣ ግን አይችልም። ብዙ ጊዜ አይችልም። ሲሞክር ይታያል እንጂ አይችልም። ገባህ አይደል? እና ገና እስቲ ፍሬ ሳያፈራ ቅጠል ሳያወጣ ቶሎ በእንጭጩ ልቅጨው ብሎ ይነሳል። ግን ሌላው ሲቀጭ ነው እንጂ እሱ ዋናው ፕሮግራሙን አያገኝም። ይሄ ከዘመናት በፊት የሆነ ኢየሱስ የተባረከ እና በሙሴም ሕይወት በኢየሱስም ሕይወት ሆኗል። እንዲያውም መጨረሻ ላይ ገዳዩ ሞቷል እና እናቲቱንና ሕፃኑን ይዘህ ተመለስ ወደ ግብፅ አለው ይላል። በቃ ገዳዮቹ ይሞታሉ እንጂ ፕሮግራሙ አይሞትም። ኢየሱስ ይባረክ።
ሃሌሉያ።
ሃሌሉያ። እዚህ ጋር ነገር ልንገራችሁ። የእግዚአብሔር ሕዝቦች ሁል ጊዜ ክቡር ናቸው። አሜን። የእግዚአብሔር ፕሮግራም እስካለበት ድረስ በእግዚአብሔር ዘንድ ተፈላጊ ነህ። በመሰረቱ የእግዚአብሔር አማኝ ሆነ አልሆነ በእግዚአብሔር ፊት ሰው ክቡር ነው። ታውቃላችሁ፣ ሰው ይፈለጋል። ፕሮግራም አለበት መለኮታዊ የሆነ። አንድ ሰው ለዚህ ምሳሌ የሰጠውን ብነግራችሁ ጥሩ ነው። አማኝ አይደለም actually፣ ግን ምሳሌው ይጠቅማል። የ100 ዶላር ኖት ይዞ ወጣና እጁን እንደዚህ አድርጎ እስቲ የምትፈልጉ ይሄንን ብር አለ። ጉባኤ ላይ ነው ያው የተሰበሰቡት፣ የሱ ስብሰባ ላይ ማለት ነው። የምትፈልጉ ሲላቸው ሁሉም ወጡ። እሺ እጃችሁን አውርዱ አላቸውና ጭምትምት አደረገው። አሁንስ አለ ሁሉም ወጡ። ከዛ በእግሩ ወሰደና እሽት አለ። አሁንስ አለ ሁሉም ወጡ። ቱ ቱ ምናምን ብሎ ተፋበት። አሁንስ አለ ሁሉም ወጡ። እየረገጥኩትም እያሸሁትም እየተፋሁበትም value እንዳለው ታውቃላችኋል። አየህ፣ ምንም የቀድሞ ኃይሉ እንዳለ ታውቃለህ። ዛሬ እነግርሃለሁ፣ ሰይጣን ያሸው ቢሆን የተጣለ ቢሆን የእግዚአብሔር ፕሮግራም አለ። ኢየሱስ የተባረከ ይፈለጋል። አየህ፣ እንደ ተስፋ እንዳያስቆርጥ። አንዳንዴ ስንት ነገር አለ ሰውን የሚያሽ፣ ስንት ነገር አለ ከነበረበት ዓላማ ሊያወጣ ሰዎችን ዋጋ እንደሌለው አይ እላዩ ላይ ያ ስሙ ምስሉ ማን ያለው አላለ የቄሳር ነው ሲሉት የቄሳር ነው። እዚህኛው ላይ ደግሞ አንተ ላይ የጌታ ምስል አለ። ስለዚህ ተራ አይደለም። ኢየሱስ የተባረከ ይፈለጋል። ገንዘቡ የሆነውን አላለም ለራሱ እንዲቀድስ ቀንቷል ይላል። ኢየሱስ የተባረከ ይሁን። እሺ፣ በሙሴም እጅ በኢየሱስም እጅ ድንቅና ተአምር ተደርጎ ነበር። ሁለተኛ መያዝ የምትጽፉ ሰዎች ማለት ነው። በኢየሱስም እጅ በሙሴም እጅ ድንቅና ተአምራት ተደርጎ ነበረ። ዘጸአት ከምዕራፍ 7 እስከ 14 ስታነቡ ይህንን በሙሴ እጅ የተደረጉትን ተአምራት ታያላችሁ። ከምዕራፍ 7 እስከ 14። ዮሐንስ 15:24 ላይ ደግሞ በጌታ እጅ ስለተደረገው ተአምራት አንኳር የሆነ ነገር ይናገራል። ሶስተኛ በንጽጽር ነው እንዳልኳችሁ ሙሴ ለሕዝቡ መና አውርዶ ነበረ። ኢየሱስ ደግሞ ራሱ የሕይወት እንጀራ ሆኖ ወርዷል ወይም የሕይወት ዳቦ ሆኖ። ዘጸአት 16:8፣ ዮሐንስ 6:32። አራተኛ፣ በሙሴ ሕግ ተሰጥቶ ነበር፣ በኢየሱስ ግን ጸጋና እውነት ሆነ። ሃሌሉያ። ዘጸአት 24:12፣ ዘጸአት 24:12፣ ዮሐንስ 1:17። አምስተኛ፣ የሙሴ ኪዳን በእንስሶች ደም ሲሆን የኢየሱስ ኪዳን በራሱ ደም ነበረ። ዘጸአት 24:6፣ ማቴዎስ 26:28። ሙሴ ከግብፅ ባርነት ሕዝቡን ነፃ አወጣ። ኢየሱስ ዓለምን ከኃጢአት ባርነት ነፃ አወጣ። ዘጸአት 3:4፣ ሮሜ 3:28። ሙሴ 12 ሰዎችን መረጠ ለአገልግሎቱ። ጌታም እንዲሁ 12 ሰዎችን መረጠ። ዘዳግም 1:23፣ ማርቆስ 3:14። ሙሴ 70 መሪዎችን መርጦ ነበር። ጌታም 70 መሪዎችን መርጦ ነበር። ዘኍልቍ 11:15፣ ሉቃስ 10:1። ከእነዚህ መካከል አንድ ሁለቱን ተናግሬበት ጨርሳለሁ። በተለይ ቁጥር 7 ማነው 6ን ሙሴ ከግብፅ ባርነት በሚለው ላይ ትንሽ መናገር ፈልጋለሁ። የሚገርማችሁ ሙሴ ወደ ህዝቡ ሲመጣ የመጣበት ዋና ዓላማ ህዝቡን ነፃ ማውጣት ነው። ነፃ አውጪ ነበር ሙሴ። እና ወደ እግዚአብሔር ልክ በዛ በቁጥቋጦ ቦታ ዘጸአት ምዕራፍ 3 ላይ ሲገናኝ ምንድን ነው ያለው? ሂድና የህዝቤን መከራና ጩኸት ሰምቼ ወርጃለሁና ሄደህ ህዝቤን ልቀቅ በለው ፈርዖን። እዚህ ጋር አንድ ነገር መናገር ፈልገው እግዚአብሔር ምን አለ መሰላችሁ? የህዝቤን መከራና ጩኸት ሰምቼ ወረድኩ አለ። ሰማችሁ? ሌላ ጊዜ በድምፅ በመልአክ ምናምን የማደርገውን አሁን ራሴ ነኝ የመጣሁት። እንግዲህ ምን ያህል ነገሩ serious እንደሆነ ለማሳየት ነው እግዚአብሔር ይሄን የሚለው እንጂ በስፍራው የሞላ መልአክ ነው። ወርጃለሁ። አሁን ሄዶ ሙሴ ለህዝቡ ሲነግራቸው እንዴት እናምናለን ሲሉ እንደምታስታውሱት ተአምራት አደረገ፣ አመኑ። እና አሁን በእስራኤል ሁሉ ዘንድ ንግግሩን አስብ ሰማ እንዴ፣ በቃ ጌታ እኮ መጣ፣ የቃል ኪዳን አምላክ፣ የአብርሃም የይስሐቅ ያዕቆብ አምላክ እያሉ በቃ በሚፎክሩበት ሰዓት ፈርዖን ጋር ገብተው ከወጡ በኋላ ግን ታይቶ የማይታወቅ መከራ ጀመረባቸው። ቆይ ይህን በደንብ ስሙ። ይኸው ድሮ እያንዳንዱ ሰው 50 50 ጡብ ማምጣት አለበት ተብሎ ከሆነ ጭድ እየቀረበላቸው ገለባ እየቀረበላቸው ነበር። አሁን ግን ምን አላቸው መሰለህ? ስራ ስለፈታችሁ ነው okay አላቸው። ያም እኮ በራሱ በጣም ከባድ ነፍሳቸው ወጥታ ነበር የሚሰሩት። Okay ገብቶናል፣ በጣም እንትን ሆናችሁ እንደፈለጋችሁ እረፍት በዛባችሁ፣ ለዚህ ነው። ስለዚህ ገለባ አይቀርብላችሁም፣ 50ው ግን ይጠበቅባቸው ተባለ። እንዴት ከባድ ነው አስበው። ይሄ ከአቅም በላይ ነው፣ የማይችሉት ነው። ግን የተነገራቸው ቃል መጥቷል፣ ወርዷል የሚል ነው። ይኸው እንዳትረሳ፣ ወርዷል። የት ነው ያለው ሲባል በቃ መጥቷል፣ ሲና ተራራ ነው አይቼዋለሁ፣ ነግሮኝ ነው የመጣው ነው ያለው ሙሴ። ወርጃለሁ ብሏል። እዚህ ጋር ግን የሚሆነው ነገር ተቃራኒ ነው። ምንም ትንሽ ቢቀራረብ ምን አለበት? ከዛ በሶስተኛው ቀን የበለጠ አስጨነቋቸው፣ አስገባ ገረፏቸው፣ ስቃያቸውን አበዙ። እና ከተናገሩት ንግግር አንድ በጣም ልቤን የሚነካኝ አለ። አንድ ቃል ተናግረዋል። ምን የሚል ነው? በፈርዖን ባሪያዎች ፊት ሽታችንን አግምታችሁታል፣ ይገድሉንም ዘንድ ሰይፍ በእጃቸው ሰጣችኋል። ይህን ምን ማለት እንደሆነ ላብራራው። ዘጸአት 5:21 ላይ ነው ይሄን ያሉት። ዘጸአት 5:21 በፈርዖንና በባሪያዎቹ ፊት አሏቸው ጠረናችንን አገማችሁት አሉ። ይሄ ብቻ አይደለም፣ እንዲገድሉን እነሱ ያላሰቡትን እንዲገድሉ ሰይፍ ሰጣችኋቸው እየገዛችሁ ለእያንዳንዱ። ይሄንን ያሉት ማለት መሰለህ አሮንና ሙሴ እኮ የህዝቡ ሽማግሌዎች ልክ ከፈርዖን ግቢ ሲወጡ ጠበቋቸው። እነሱ ደግሞ አቤት ብሎ ሲሏቸው ምን አደረግናችሁ? በሰላም የኖር ነው። ይኸውልህ ጌታ እመጣለሁ ካለ ያናጋሃል። በሰላም የኖርኩት ምናምን የሚባል ነገር የለም። በቃ ወደ ፕሮግራሙ መግባት የምትፈልጉ ከዛ እንዲህ አለ፣ ሰይፍ ሰጣችኋቸው ግደሏቸው ብላችሁ ጠረናችን ገማ በእነሱ ፊት አሉ። እንዴ እግዚአብሔር እዛ ጋር ወርጃለሁ እያለ አዎ፣ እዚህ ጋር ነው አየህ፣ ሊነጋጋ ሲል ይጨልማል። ግን በደጅ ነው። ሃሌሉያ። ከዚህ በኋላ እዚህ ጋር አንድ ነገር ጣል አድርጌላችሁ ላልፈው የምፈልገው ምንድን ነው? እግዚአብሔር ነገሮችን ሲሰራ በራሱ ጊዜና ቦታ ነው። አይመካከርም ከአንቺ ጋር። ገባ? እንዴት ባረግ ጥሩ ነው ብሎ ለመሰለሽ የማያማክርሽ አንቺ ምን ታውቂያለሽ እና ነው የሚያማክርሽ። ገባ? ምን ታውቃለህ? ቀጥሎ ስለሚሆነው ምን ታውቃለህ እና ነው የሚያማክርህ። አየህ፣ ምክር እኮ የምታማክር ሰው ለሰው ተመካከር፣ ልክ ነህ። ሁለታችሁ የማታውቁት ግምት ስለሆነ ተመካከሩ እናንተ። ግን የሰራው ጌታ እግዚአብሔር አንቺ ምን ይሁን ብሎ ያማክርሻል። ቀጥሎ ሊሆን ያለውን የሚያውቅ በመጀመሪያ መጨረሻን ከጥንት ያልተደረገን እነግራለሁ፣ ሐሳቤ ትጸናለች፣ ፈቃዴን የሚከለክል የለም ያለ ጌታ መጀመሪያው ላይ ቆሞ ጥጉን የሚያይ ሃሌሉያ። ምን ብሎ ያማክረኛል? እኔ አንድ ተራ ውዳቂ ሰው እኔ ምን እንዲያገኝ እኔን ይጠይቀኛል? አያማክረኝም፣ ይነግረኛል እንጂ። እስቲ አሜን ሃሌሉያ። አሁን ግን እቺ እዚች ላይ የተቀመጠችው ትንሽዬ ጭንቅላት ነገር እየበጠበጠች ያለችው እንደሚያውቅ ሰው እዚህ ጋር ሂድ ሲል እንዴት ሆኖ ተው እሱ። ለዚህ ነው ጌታ ጋር ስትቀርብ ጭንቅላት ሳይሆን የሚያስፈልገው ልብ ነው፣ እምነት እንጂ እውቀት አይደለም የሚያስፈልገው። እግዚአብሔርን ለመከተል የሚያስፈልገው እምነት ነው። እግዚአብሔርን በልብህ ማመን ነው። ኢየሱስ ጌታ ነው። ከዚህ በኋላ ከባርነት ቤት እንዲወጡ ከታሰሩበት ከለቅሶ ቤት እግዚአብሔር ነፃ አወጣቸው። መጨረሻ ላይ ደስ የሚለኝ ምን እንደው ታውቃለህ? እግዚአብሔር መጣና እንዲህ አላቸው፣ ዛሬ ይለቃችኋል። 10 ተአምር ተደርጓል፣ ለምደዋል። ፈርዖን ለማጭበርበር ይሞክራል፣ አልለቃቸውም። ልቡን ሲያደነድን አንድ ተአምር ሲደረግለት 10 ደረሰ። ከዛ እግዚአብሔር መጣና ሙሴ ከእንግዲህ በኋላ ህዝቡ አይጮህብህም፣ አንተም ተዘጋጅ፣ እነሱም ይዘጋጃሉ። ምን ነው ሲለው ነገ ትወጣላችሁ። አይ ጌታ አለው። በቃ ጠዋት ተዘጋጁ፣ መውጣት ነው። ፈርዖን እያለ ነው እኮ የሚነግረው። እግዚአብሔር ነው ቁልፉ በሱ እጅ ነው ያለው። እንዳይመስልህ አንዳንድ ጊዜ ዝም ብለህ ሰዎች ምክንያት አታርግ። ለክብርህ ምክንያት የሰራዊት ጌታ እግዚአብሔር ከሆነ ሰዎች ሊከለክሉ አይችሉም። እንኳን ሰዎች ተራ ሰዎች አሉ፣ ነገስታት ሊከለክሉ አይችሉም። ይኸው ፈርዖን ከፈርዖን በላይ ማን አለ? ቅድም ነግሬሃለሁ። የዓለም ንጉስ እኮ ሰውዬ ነው። ተራ ሰው አድርገህ እንዳትወስደው። አገሩ ጦሩ የታወቀ ነው። ሶስተኛ የሚባለው የእሱ ጦር አገር ያንቀጠቀጠ እኮ ጦር። ዛሬ ኮማንዶ ምናምን anti hijackers ምናምን እንደምትላቸው በአየር ላይ ብዙ ጊዜ ተገለባብጠው ምናምን በዘመኑ የሰለጠነ ጦር እግዚአብሔር ከመጣ ግን አይሰራም። ከዛ ነገ ይለቃቸዋል አለው። ለማንኛውም ግን ደም ስለሚያስፈልግ በየቤታችሁ በግ ወይም ጠቦት ረዱና የቤቱ መቃንና ጉበን ደም ቀቡታል። የሞት መልአክ ዛሬ ይመጣል። በጥይት የማትመታው ፈቃድ የማይጠይቅ ቤተ መንግስት ተፈትሾ የማይገባ ሰተት ብሎ ይመጣል። አንድ መልአክ ነው የተላከው። በነገራችን ላይ ታውቃለህ፣ እግዚአብሔር ጋር እልፍ አእላፍ መላእክት ነው ያለው፣ ግን የላከው አንድ ነው። አንድ ነው የመጣው እና ጭዝ እያላስበው እያለ ሲመጣ ደም ሲያይ pass over ይላል፣ እለፍ ይለዋል። ደም ሲያይ ያልፋል። ደም ከሌለ ይገባና ጠቅ የበኩሩ የመጀመሪያው ልጅ እያደረገ ይሄዳል። ከዛ በማግስቱ እኮ ፈርዖን ሂዱ ብሎ እኮ አይደለም እስራኤል የወጣው፣ ህዝቡ ሁሉ ነው ሂዱልን ሲሉ ደግሞ እነሱ አንሄድም። በጣም የሚገርም የመጽሐፍ ቅዱስ ክፍል ይሄ ሂዱልን ሲሉ አንሄድም። አሁን ደግሞ እንዴ እስካሁን ጥያቄው እንሄድ አልነበረም ነበር፣ አሁን ስትተነዋል። እንዴ ምንድን ነው ነገሩ ሲባል ወርቅሽን bracelet እያልሽ እኔ ጭቃ እያቦካሁ አንቺ እግርሽ ላይ ወርቅ ስታረጊ የኖርሽውን በጓዳሽ በሻንጣሽ የሞላሽው፣ ኧረ እኔ ወርቁ ምን ያደርግልኛል? የተደበቀው ነው እየቆፈረች ይኸው አምጪ።
እንትን ነው ደሞዜ ነው ጭቃ ያቦካሁበት። እንደዛ ጠይቀዋል አሉ። ታውቃላችሁ አይደል? ባለፈ ግብፃውያን፣ ማነው እስራኤላውያን ጠየቋል። ያው ያለፈ ዘመን ነገር መጠየቅ ተጀምሯል እና ጠየቁ። ጭቃ አቡክተን ፒራሚዱን የሰራ ነው እኛ ነን። እስከ አሁን በዓለም ላይ ለቱሪዝም ዋና መስህብ ከሆኑት ከአንድ እስከ ሶስት የሚቆጠር ግብፅ ነው። ታውቃለህ አይደል? በፒራሚዱ በቢሊዮን የሚቆጠር ዶላር ነው በየዓመቱ የምታገኙት። ስለዚህ ደሞዝ ይከፈላል ሲባል ይዛችሁ ሄዳችሁ ትወጡ ብለዋቸዋል። ገባ አይደል? ደሞዝ ወስደሃል ወይ የሄድከው ብለው በመጽሐፍ ቅዱሱ መለሱላቸዋል። እንግዲህ እንደኛው መቼም ተባይብል ጠቅሰው ነው መጀመሪያ። ስለዚህ ምንም ማድረግ አይቻልም። እና ከባርነት ቤት የበግ ደም ቀብቶ አወጣቸው። አየህ፣ በአዲስ ኪዳን መጣና የራሱን ደም አፍስሶ እኔን ነፃ አወጣኝ፣ አንቺን ነፃ አወጣኝ፣ አንተን ነፃ አወጣኝ።
አሜን።
እውነተኛው ነፃ አውጪ ከሰይጣን ባርነትና ግዛት ነፃ የሚያወጣ እንደ ኢየሱስ ያለ ማን ነው?
አሜን።
ሃሌሉያ።
አሜን።
አንድ ጊዜ ላመኑት አይሁድ ስለ ነፃነት ያውቃሉ ብሎ ኢየሱስ ነገራቸው። እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ወይም ነፃነት ያወጣችኋል አላቸው። እነሱ ደግሞ ለማንም ባሪያ ሆነን አናውቅም፣ እንዴት ነፃነት ለእኛ ይሰበካል ሲሉ ኢየሱስ እንዲህ አላቸው፣ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው፣ ልጁ ካልሆነ በቀር ማንም ነፃ ሊያወጣችሁ አይችልም፣ እኔ ነፃ አውጫችሁ ነኝ አላቸው። ኢየሱስ ጌታ።
አሜን።
ነፃ ያወጣል። አሁን እኮ ሰይጣን በእኔ ላይ መብት የለውም። እኔ ነኝ እንደውም በእሱ ላይ መብት ያለኝ። ሃሌሉያ።
አሜን።
በአንተ ላይ እኮ ሰይጣን መብት የለውም። አንቺ ላይ ለመሰሽ ከደሙ ምልክት የተነሳ
Lord.
ቀራንዮ ላይ የፈሰሰው ያ ደም ነፃ ያወጣኝ ኢየሱስ የተባረከ ይሁን።
አሜን።
አየህ፣ ባሪያ ያደርጋል። ይኸው የኃጢአት ባሪያ ማለት ምን ማለት መሰለህ? በእጅ አዙር የሰይጣን ባሪያ ማለት ነው። ታውቃለህ? ኃጢአት የሰይጣን የጦር ዕቃ ነው። ለኃጢአት ባሪያ ሆነ ማለት ለሰይጣን ባሪያ ሆነ ማለት ነው። አይ ለጽድቅ ባሮች ሁኑ ይላል እዛ ሮሜ ምዕራፍ 6 ላይ። ለጽድቅ ባሪያ ስትሆን ደግሞ ለእግዚአብሔር ባሪያ ሆንክ ማለት ነው። እና አሁን ብዙዎችን ሰይጣን በኃጢአት አማካኝነት መብቴ ነው፣ በስጋዬ ላይ ማን ይጠይቀኛል በሚል በእጅ አዙር እየገዛቸው ነፃ አውጪ አለ እባክህ። ኢየሱስ ይባላል።
አሜን።
እና በዚህ ክፍል ላይ በዋናነት የሚነግረን እስጢፋኖስ ኢየሱስ ለመድኃኒትነት ተልኮላችሁ ነበረ፣ እናንተ ግን ገደላችሁት ነው የሚላቸው። አመፀኞች ነበራችሁ፣ ከጥንት ጀምሮ ነቢያት ይላካል አትቀበሉም፣ የራሳችሁን ኑሮ ነው መኖር የምትፈልጉት ይላቸዋል። በመካከላችሁ የተነሳው ግን ሙሴ የነገረለት የመሰከረለት ነበር። እግዚአብሔር የተመሰገነ ይሁን። እንጸልያለን።